ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች መኖሪያ መሆኗ ውበቷና መገለጫዋ ብቻ አይደለም። ሕዝቦቿ በጋራ በተሰለፉበት ሁሉ አሸናፊ አገር አድርጓታል። ባለፉት የለውጥ ዓመታትም ለዚህ ምስክር የሚሆኑ የለውጥ ስራዎች ተከናውነዋል። አገር የገጠሟትን ፈተናዎች ያለፈችውም በህብር በመሆኑም ልዩነት ሸክም ሳይሆን ውበትና በረከት ያስብለዋል።
ልዩነታችንን ዲሞክራቲክ በሆነ መንገድ manage እያደረግን በጋራ በሚያደርጉን ጉዳዮች ላይ በተሳሰርን ቁጥር ልክ የኢትዮጵያ የማንሰራራት ጊዜ መገለጫ የሆነውን የህዳሴ ግድብን ከፍተኛውን ተጽዕኖ ተቋቁመን እውን ማድረግ እንደቻልነው የኢትዮጵያን ብልጽግና እውን ለማድረግ የሚያስችል መደላድል መፍጠር እንችላለን።
በእነዚህ የለውጥ ዓመታት በህዝብ ንቅናቄ የሚሳኩ የማይመስሉ ተሳክተው እጅን በአፍ ያስጫኑ ከብዙ በጥቂቱ እናንሳ። ዓለምን እየፈተነ ያለው የአየር ንብረት ለውጥ ተጽዕኖን ለመቋቋምና ለመከላከል ኢትዮጵያ ስትቆርጥ አለን ብለው ያሳኩት ህዝቦቿ ናቸው። ይህም ውጥኗ በአረንጓዴ አሻራና በሌሎችም ስራዎች እንዲሳካ ያበረከተው አስተዋጽኦ ጉልህ ነው። ይህም ነው ህዝቦቿ በረከቶቿ ናቸው የሚያስብለው።
ዓለም ወደማይቀለብሰው ችግር ውስጥ ሊገባ ይችላል። በእነሱ ምክንያት የአየር ንብረት ለውጥ ተከስቷል። ኢትዮጵያ ለችግሩ ምክንያት ባትሆንም ለመፍትሄው ምክንያት እየሆነች ነው። ስለዚህ በዚህ ረገድ የኢትዮጵያ መንግስት እና የኢትዮጵያ ሕዝብ በአረንጓዴ አሻራ ላይ እያደረግነው ያለው ርብርብ አሻራነቱ ድንበር ተሻጋሪ ነው ማለት እንችላለን።
ኢትዮጵያውያን በእውቀት፣ በጉልበትና የዕለት ጉርሳቸውን ለግድቡ እናውላለን በሚል ሳይሳሱ እንገነባዋለን አሉ። የውጭና የውስጥ ጫና እንዲሁም የተዛባ መረጃ በወቅቱ ስፍራውን ቢይዝም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ግን በዚህ ሳይሸበሩ ከላብ እስከ ደም ጠብታ ከፍለው እውን አድርገውታል።
የህዳሴው ግድብ ከፍ ያለ አጀንዳ ነው። አህጉራዊ አጀንዳ ነው። ከኢትዮጵያ ያለፈ ቀጠናውን የሚያስተሳስር፣ አፍሪካውያንን ወደ ህብረት የሚያመጣ ፕሮጀክት ነው። ኢትዮጵያውያንና እጅ ለእጅ ተያይዘው ያሳኩት ግዙፍ ፕሮጀክት ነው። ትርጉሙ የዚህ ትውልድ ብቻ አይደለም። ያለፉት አባቶችና እናቶቻችን ያደርጓቸው የነበሩት ሙከራዎች መቋጫ ማግኘቱ፣ የዚህ ዘመን ትውልድ ደግሞ ከኑሮ ቀንሶ አስቸጋሪ በሆነ ፖለቲካና ማህበራዊ ኑሮ ውስጥ እያለፈ ይህ ትውልድ ይህን ፕሮጀክት ማሳካቱ የዚህ ትውልድ ስኬት ነው። ለልጆቻችን ደግሞ አዲስ ተስፋ የሚያሳይ፣ ብንተባበር ምን መስራት እንደምንችል የሚያሳይ ፕሮጀክት አድርጎ መውሰድ ይገባል እላለሁ።
የኢትዮጵያን ውድቀት የሚፈልጉ አካላት ምኞታቸውን ለማሳካት እንቅልፍ የላቸውም። ኢትዮጵያ ተዳክማለች ብለው ባሰቡ ጊዜ በሚችሉት ሁሉ ዘምተውባታል። የሀገር ህልውና አደጋ ውስጥ ለመጣልም ሞክረዋል። ይህኔ ኢትዮጵያ የልጆቿን ብርቱ ክንድ ፈለገች። የእናት ሀገራቸውን ውድቀት ቁጭ ብለው መመልከት የማይችሉ ልጆቿም አለን አሉ። ሀገርን ከመበተን ህዝቦችን ከእልቂት ታድገው ሀገርን አስቀጠሉ። የትናንት ፈተናዎቿን በልጆቿ አጥንትና ደም ዋጋ አልፋ ዛሬም ወደ ስኬቷ ጉዞዋን ቀጥላለች። በልጆቿ ታፍራና ተከብራም ትኖራለች።
የመፈጸም ብቃታችንን በብዙ መንገድ አይተናል። የኛ መሻት የምትመስል ሀገር ሳይሆን የምትመሰል ሀገር መፍጠር ነው። ለምሳሌ አረንጓዴ አሻራ። አረንጓዴ አሻራ በጥቁር ሕዝቦች ታሪክ እስከ ዛሬ ድረስ ማንም ያልሞከረው ነው። 48 ቢሊየን ችግኝ። ሁለተኛ፣ በትውልዶች መካከል ሳይቆም፣ በገንዘብ እጥረት ሳይቆም፣ በኮሮና ሳይቆም፣ በጦርነት ሳይቆም ኢትዮጵያውያን ያላቸውን ቁጭት በዚህ ልክ መግለጥ ከቻሉ የትኛውም የጥቁር ዘር ትልቅ ነገር አስቦ ሳይለምን፣ ሳይበደር፣ ሳይለቃ ሊከውን እንደሚችል የሚያረጋግጥ ሁለተኛ ምሳሌ ነው።